ሰላም ጤና ፍቅር ለሁላችሁም በያላችሁበት ለዓለም ህጻናቶች እንመኛለን። ቀለም የተማሪዎች የጥያቄና መልስ ውድድር ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። ዛሬ ቀለም የተማሪዎች የጥያቄና መልስ ውድድር በሀገራችን ለ31ኛ ጊዜ በአፍሪካ ለ32ኛ ጊዜ የሚከበረውን የአፍሪካ የህጻናቶች ቀንን ምክንያት በማድረግ የተለያዩ ጥያቄዎችን በማዘጋጀት ውድድሩን ወደ እናንተ ያደርሳል። ይህን የተማሪዎች የጥያቄና መልስ ውድድር የኢፌዴሪ የሴቶች ማህበራዊ ጉዳይ ሚኒስቴር ከቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት የሴቶች ህጻናትና ወጣቶች ጉዳይ ቢሮና ከኢትዮጵያ ብሮድካስቲንግ ጋር በመተባበር ወደ እናንተ ያደርስላችኋል። በዝግጅታችን እየተዝናናችሁ ምንም እንኳን ጥያቄና መልስ ውድድርም ቢሆን ዘና እያላችሁ አብራችሁን እንደምትቆዩ ተስፋ እናደርጋለን። እሺ፣ በቅድሚያ ተማሪዎች የቤኒሻንጉል ጉሙዝ ክልል የሴቶችና ህጻናት ወጣቶች ምክትል ቢሮ ኃላፊ ወይዘሮ አበራሽ ደቻስ ወደዚህ በመምጣት የመክፈቻ ንግግር ያደርጉልናል።
የተከበራችሁ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የተከበራችሁ የፌዴራልና የክልሎች ህጻናት ፓርላማ አፈ ጉባኤዎች፣ የተከበራችሁ የተለያዩ የህጻናት አደረጃጀቶችና ወክላችሁ የተገኛችሁ ጥሪ የተደረገላችሁ ሌሎች ባለድርሻ አካላት፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በዚህ ዓመት የአፍሪካ ህጻናት ቀን በአፍሪካ ደረጃ ለ32ኛ ጊዜ በሀገራችን ደግሞ ለ31ኛ ጊዜ በህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን በጋራ እንከላከል በሚል መሪ ቃል በሀገር አቀፍ ደረጃ በክልላችን መከበሩ ለክልላችን ህጻናት መብትና ደህንነት በመጠበቅ እጅግ ከፍተኛ ጠቀሜታ ያለው ሲሆን፣ በኢትዮጵያ ደረጃም ሁሉም ህጻናት የተቀናጀ የህጻናት መብትና ተሳትፎ ሊያረጋግጥ በሚችል መልኩ በሚከበረው የአፍሪካ የህጻናት ቀን ተገኝቼ መልእክት እንዳስተላለፍ እድሉን በማግኘቴ በመቻሌ በራሴና በክልሉ ህጻናት ስም ላቅ ያለ ምስጋና ላቀርብ እወዳለሁ።
ተማሪዎች ከዚህ በመቀጠል የኢትዮጵያ ህጻናት ፓርላማ አፈ ጉባኤ ቅዱስ ሞላ እንዲሁም ደግሞ የቤንሻንጉል ጉሙዝ ክልል ህጻናት ፓርላማ አፈ ጉባኤ ከማል መሐመድ፣ ሁለቱም አፈ ጉባኤዎች ቀኑን በማስመልከት እንግዲህ የተሰማቸውን ሀሳብና ይህ ቀን ለምን እንደሚከበር ዓላማውም ምን እንደሆነ የተለያዩ ሀሳቦችን ወደ እናንተ ያደርሳሉ። ከዛ በመቀጠል ከምክትል ቢሮ ኃላፊዋ ወይዘሮ አበራሽ ደቻስ ጋርም የተዘጋጀውን ዳቦ ይቆርስሉናል። ወደ እነሱ እናመራለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ።
ዕለቱ የአፍሪካ የህፃናት ቀን ነው። የሀገራችን ኢትዮጵያ ሁለት የህፃናት ቀኖችን ታከብራለች። የዓለም የህፃናት ቀን እንዲሁም የአፍሪካ የህፃናት ቀን። ዛሬ የህፃናት ቀንን በሀገራችን ደረጃ ለ31ኛ ጊዜ፣ በአፍሪካ ደረጃ ደግሞ ለ32ኛ ጊዜ ይከበራል። ለ32ኛ ጊዜ በአፍሪካ ደረጃ ሰብአዊነትና የላቀ ትኩረት ለህፃናት ደህንነት በሚል መሪ ቃል እንዲሁም በሀገራችን ደረጃ ለ31ኛ ጊዜ በህፃናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን እንከላከል በሚል መሪ ቃል ይከበራል። ስለዚህ ዛሬ ሁላችንም ህፃናት ደስ ሊላቸው የሚገባበት ቀን ነው ብዬ አስባለሁ። ምክንያቱም የህፃናት ቀን ትኩረት ተሰጥቶት የሚከበረው በህፃናት ላይ የሚፈጸሙ ድርጊቶችን፣ ጎጂ የሆኑ ድርጊቶችን ለመከላከል ነውና ዛሬ በዚህ ፕሮግራም ላይ በመገኘት እጅግ በጣም ደስ ብሎኛል። ማንኛውም ህፃናትን በማነጽ የሚሰራ ስራ የነገን ኢትዮጵያ የሚወስን ነው ብዬ አምናለሁ። በእርግጥም ነገ ከዛሬ የተሻለ ሊሆን የሚችለው ዛሬ ባሉት ህፃናትና ነገ ሀገርን በሚረከቡ ህፃናት ላይ መሰራት ሲችል ነው። ስለዚህ ዛሬ የዚህ በዓል ዋና ተዋናይ የሆናችሁ ህፃናት እንኳን አደረሳችሁ። አመሰግናለሁ።
ህጻናት በሁለንተናዊ ነገር ውስጥ ወይም ማህበረሰብ ውስጥ የተለየ ተሳትፎ እንዲኖራቸው ሲባል ይህ በዓል በየዓመቱ የሚከበር ሲሆን፣ በሀገራችን ደረጃ ለ31ኛ የሚከበር ሲሆን፣ በአፍሪካ ደረጃ ደግሞ ለ32ኛ የሚከበር ሲሆን እንኳን ደስ አላችሁ እያልኩ ለማለት እፈልጋለሁ።
እናመሰግናለን። ሁለት እጣዎች እዚህ ጋር አዘጋጅተናል። ማን ከማን ቀድሞ እንደሚጀምር ማለት ነው። አንድ ቁጥርና ሁለት ቁጥር ብለን ነው የጻፍነው። እጣውን አውጡና ማን ቀድሞ እንደሚጀምር። እሺ፣ በቡድን አንድ ደረጃ የጠራናቸው ተማሪዎች አንድ ቁጥር ደርሷቸዋል። ስለዚህ የመጀመሪያ ተወዳዳሪዎቻችን ናቸው ማለት ነው።
በዚህ በኩል ደግሞ ያሉት ቡድኖች ቡድን ሁለት ናችሁ ማለት ነው። ስለዚህ አንድ ላይ የሚጠየቁትን ጥያቄዎች አንድ ላይ እየተመካከራችሁ መመለስ ትችላላችሁ። በመጀመሪያ ግን ራሳችሁን ታስተዋውቁኛላችሁ፣ ከየት ትምህርት ቤት እንደመጣችሁ ትገልጹልናላችሁ ማለት ነው።
በመጀመሪያ ስለተሰጠኝ እድል አመሰግናለሁ። ስሜ ቪክቶሪያ ሰለሞን ይባላል። የመጣሁት ከሩሃማ አንደኛ ደረጃ ትምህርት ቤት ነው። ክፍሌ ሰባተኛ ክፍል ነው። አመሰግናለሁ።
ሞራል ስጧት።
ስሜ ይስሐቅ ጥላሁን ይባላል። የምማርበት ትምህርት ቤት አሶሳ አንደኛ ደረጃ ትምህርት ቤት ነው። ክፍሌ ሰባተኛ ክፍል ነው።
ስሜ ሳሊያ እስማኤል ይባላል። የመጣሁት ከሰላም በር አንደኛ ደረጃ ትምህርት ቤት ነው። የሰባተኛ ክፍል ተማሪ ነኝ።
እናመሰግናለን። ቡድን ሁለትን ደግሞ እንተዋወቃለን።
ስሜ ሄርሜላ መስፍን ይባላል። የመጣሁት ከየሹምነሽ አንደኛ ደረጃ ትምህርት ቤት ነው። ክፍሌ ሰባተኛ።
ስሜ አፎሚያ ታደሰ ይባላል። የመጣው ከካቶሊክ አንደኛ ደረጃ ትምህርት ቤት ከሰባተኛ ክፍል ነው።
ስሜ ተዘራ ሸባራ ይባላለሁ። የመጣሁት ከቤንሻንጉል ጉሙዝ አንደኛ ደረጃ ትምህርት ቤት ነው። ሰባተኛ ክፍል።
እሺ ተማሪዎች ጥያቄዎች ሲመልሱ በሞራል በደንብ አግዟቸው። እነሱ ያልመለሷቸው ጥያቄዎች ካሉ ደግሞ እድል ለተሳታፊ ተማሪዎች የምንሰጥ ነው የሚሆነው። በአጠቃላይ የውድድሩን ሕግ ሳሳውቃችሁ 14 ጥያቄዎች አሉ የተዘጋጁ። ከነዛ 14 ጥያቄዎች መካከል 10ሩ ለእናንተ በጥያቄነት ይቀርባሉ። በ10ሩ ላይ ተሸናፊና 4 ነጥብ ካመጣችሁ 5 ነጥብ ያመጣው ቡድን አሸናፊ ቡድን ይሆናል። ነገር ግን ሁለታችሁም እኩል ነጥብ ላይ ካላችሁ ከቀሩ አራት ጥያቄዎች መካከል ለመለያ የምንጠቀማቸው ጥያቄዎች ይኖራሉ ማለት ነው። ከዛ በፊት ግን የምትፈልጓቸው ከ1 እስከ 14 የተዘጋጁ ጥያቄዎች ስላሉ የምትፈልጉትን ቁጥር መጥራት ትችላላችሁ ማለት ነው። ቀለም የተማሪዎች የጥያቄና መልስ ውድድር የአፍሪካ የህፃናትን ቀን ምክንያት በማድረግ ቀኑን በደንብ ለማስታወስ ስለ ቀኑ በደንብ ግንዛቤ ለማግኘት የተዘጋጁ ጥያቄዎችን ወደ ተማሪዎች እናደርሳለን። ተማሪዎች እንግዲህ በእነዚህ ጥያቄዎች ላይ ተሳትፎ እያደረጉ አብረውን ይቆያሉ ማለት ነው። ማን እንደሚያሸንፍ አናውቅም፣ መጨረሻ ላይ ነው የምናውቀው። አሁን በቀጥታ ወደ ጥያቄው እናልፋለን። የመጀመሪያ ቡድን ቪክቶሪያ፣ ይስሐቅና ሳሃሊሃ ናቸው። ጥያቄ ቁጥር ስንት ይሆንላችሁ?
ጥያቄ ቁጥር 1።
እሺ ጥያቄ ቁጥር 1 ሁላችሁም ተስማምታችሁ በላል። ጥያቄ ቁጥር 1 መልካም። መልሱንም እንደዚሁ እየተነጋገራችሁ መመለስ ትችላላችሁ ማለት ነው።
እሺ እሺ።
ጥያቄ ቁጥር 1 የሚለው የአፍሪካ የህፃናት ቀን እና የዓለም የህፃናት ቀን የሚከበሩበት ቀን በቅደም ተከተል ትክክለኛው የቱ ነው ይላል። የአፍሪካ የህፃናት ቀን እና የዓለም የህፃናት ቀን የሚከበሩበት ቀናት በቅደም ተከተል ትክክለኛው የቱ ነው?
ሰኔ 9 እና ህዳር 13።
ሀ ሰኔ 30 እና ህዳር 29፣ ለ ሰኔ 9 እና ህዳር 11፣ ሐመሩ ሐ ህዳር 13 እና ሰኔ 9፣ መ ሰኔ 9 እና ህዳር 13። በነገራችን ላይ 30 ሰከንድ ይኖራችኋል አንድ ጥያቄ ለመመለስ። እያንዳንዱ ጥያቄ ሁለት ሁለት ነጥብ ይኖረዋል ማለት ነው።
እሺ። ለ።
ለ የመጀመሪያው ጥያቄ መልሱ ለላይ የተቀመጠው ነው ትክክለኛ። ሞራል ስጧቸው። ስለዚህ የመጀመሪያ ቡድን 2 ነጥብ አስመዝግቧል ማለት ነው። ወደ ቡድን ሁለት የምናልፍ ነው የሚሆነው። ቡድን ሁለት ጥያቄ ቁጥር ስንት ይሁንላችሁ?
3።
ጥያቄ ቁጥር 3 ብለዋል። ጥያቄ ቁጥር 3ን ለእነሱ እሰጣችኋለሁ። እኔ ደግሞ ጥያቄውን አነብላችኋለሁ። ጥያቄ ቁጥር 3 ያለፈው ዓመት የአፍሪካ የህፃናት ቀን በአፍሪካ ለስንተኛ ጊዜ የተከበረ ነው? ሀ ለ30ኛ ጊዜ፣ ለ ለ31ኛ ጊዜ፣ ሐመሩ ሐ ለ32ኛ ጊዜ፣ መ ለ29ኛ ጊዜ። ያለፈው ዓመት የአፍሪካ የህፃናት ቀን በአፍሪካ ለስንተኛ ጊዜ የተከበረ ነው? ሀ ለ30 ጊዜ፣ ለ ለ31ኛ ጊዜ፣ ሐመሩ ሐ ለ32ኛ ጊዜ፣ መ ለ29ኛ ጊዜ። አስባችሁ ጥያቄውን መመለስ ትችላላችሁ።
ለ ለ31ኛ ጊዜ።
ለ ለ31ኛ ጊዜ ብላለች። በትክክል መልሰዋለች። ወደ ቡድን አንድ እንመለሳለን። ቡድን አንድ ጥያቄ ቁጥር ስንት ይሆንላችሁ?
9።
ጥያቄ ቁጥር 9 መርጠዋል። ጥያቄ ቁጥር 9 በኢፌዴሪ ህገ መንግስት አንቀጽ 91 ላይ የተደነገገው ህግ ምን ይላል ይላል።
የኢፌዴሪ ህገ መንግስት አንቀጽ 91 ላይ የተደነገገው ህግ ምን ይላል? ሀ መንግስት መሰረታዊ መብቶችንና ሰብአዊ ክብርን፣ ዴሞክራሲን፣ ህገ መንግስቱን የማይቃረኑ ባህሎችንና ልማዶችን በእኩልነት ሊጎለብቱ እንዲያደርጉ የመርዳት ኃላፊነት አለበት።
እንበለው
ለ የሀገር የተፈጥሮ ሀብቶችን፣ ታሪካዊ ቅርሶችን መጠበቅ የመንግስትና የሁሉም ኢትዮጵያዊ ግዴታ ነው። ሐመሩ ሐ መንግስት አቅም በፈቀደ መጠን ኪነ ጥበብን፣ ሳይንስንና ቴክኖሎጂን የማስፋፋት ግዴታ አለበት።
ሐመርሃ ሐመርሃ። መንግስት አቅም በፈቀደ መጠን ኪነ ጥበብን፣ ሳይንስን፣ ቴክኖሎጂን
መ ሁሉም መልስ ነው። ጥያቄውን በደንብ አስባችሁ መመለስ ትችላላችሁ። በኢፌዴሪ ህገ መንግስት አንቀጽ 91 ላይ የተደነገገው ህግ ምን ይላል ነው የሚለው።
ሐመርሃ።
እሺ፣ ሐመሩ ሐ የሚል ምላሽ አግኝተናል። ጥያቄውን በትክክል አላገኙትም። ከተሳታፊ መመለስ የሚችል ተማሪ ካለ እድሉን እንሰጣለን። እሺ፣ እዛ ጥግ ላይ አንድ ተማሪ መ ሁሉም መልስ ነው ብላለች። ሞራል ስጧት፣ በትክክል አግኝተዋለች። ወደ ቀጣይ ተወዳዳሪ ቡድን እናልፋለን። ጥያቄ ስንት ይሁንላችሁ? ቡድን ሁለቶች 5። ጥያቄ ቁጥር 5፣ ከሚከተሉት አባባሎች መካከል አዎንታዊ ይዘት ያለው የቱ ነው? ከሚከተሉት አባባሎች መካከል አዎንታዊ ይዘት ያለው የቱ ነው? ሀ የአባት ዕዳ ለልጅ፣ ለ ልጅና ፊት አይበርደውም፣ ሐመሩ ሐ ጥሩ ጥሩ ለህፃናት፣ መ ልጅ ያቦካው ለራት አይደርስም። አዎንታዊ ስንል እንግዲህ ጥሩ የሆኑ ሀሳቦች፣ አመለካከቶች ማለታችን ነው።
ሐመሩሃ ጥሩ ጥሩ ለህፃናት።
እሺ፣ ሐመሩ ሐ ጥሩ ጥሩ ለህፃናት ብላለች። በትክክል አግኝተዋለች። መልካም፣ በጥሩ ሁኔታ እየሄድን ነው። አንዳንድ ጥያቄዎችን ካካፈልን በኋላ ተሳታፊ ተማሪዎች የተለያዩ ግጥሞች አላቸው። ሁለት ግጥሞችን እንከታተልና ወደ ቀሪዎቹ ጥያቄዎች እንመለሳለን። የመጀመሪያ ቡድን ተወዳዳሪዎች ጥያቄ ቁጥር ስንት ይሆንላችሁ?
ጥያቄ ቁጥር 14።
ጥያቄ ቁጥር 14፣ የአፍሪካ የህፃናት ቀን መከበር ዋነኛ ምክንያት የተከሰተው የት ነው ይላል። የአፍሪካ የህፃናት ቀን መከበር ዋነኛ ምክንያት የተከሰተው የት ነው? ሀ ግብፅ፣ ለ ደቡብ ሱዳን፣ ሐመሩ ሐ ደቡብ አፍሪካ፣ መ ኢትዮጵያ።
ሐመሩሃ ደቡብ አፍሪካ።
ሐመሩ ሐ ደቡብ አፍሪካ ብላለች። በትክክል መልሷለች። እንግዲህ በደቡብ አፍሪካ በአፓርታይድ ቡድን እንግዲህ ነፃነታቸውን ወይም መብታቸውን ለመጠየቅ በወጡ ህፃናት ላይ በግፍ በደረሰው ጭካኔ እንግዲህ ይህ የአፍሪካ የህፃናት ቀን በሀገራችን ለ31ኛ ጊዜ በአፍሪካ ደግሞ ለ32ኛ ጊዜ እየተከበረ ይገኛል። መልሱን በትክክል አግኝተሽዋል። ወደ ተከታይ ቡድን እናልፋለን። ቡድን ሁለት ጥያቄ ስንት ይሆንላችሁ?
7።
ጥያቄ ቁጥር 7፣ በሀገራችን ኢትዮጵያ በ2000 ዓመተ ምህረት በተጠናው ጥናት በተጨባጭ ሁኔታ የተመዘገቡ ጎጂ ልማዳዊ ድርጊቶች ስንት ይሆናሉ ይላል። በሀገራችን ኢትዮጵያ በ2000 ዓመተ ምህረት በተጠናው ጥናት በተጨባጭ ሁኔታ የተመዘገቡ ጎጂ ልማዳዊ ድርጊቶች ስንት ይሆናሉ? ሀ 10፣ ለ 50፣ ሐመሩ ሐ 81፣ መ 140። ጥያቄው ትንሽ ከበድ ሊል ይችላል። ተማሪዎች በደንብ ተመካክራችሁ አስባችሁ መመለስ ትችላላችሁ።
መ።
በትክክል መልሰውታል። ሞራል ስጧቸው። እሺ ተማሪዎች፣ እንግዲህ እስካሁን ድረስ ሶስት ሶስት ጥያቄዎችን ለሁለት ቡድን በአጠቃላይ ስድስት ጥያቄዎችን ወደ እናንተ አድርሰናል። ቡድን ሁለት 6 ነጥብ በማምጣት የመጀመሪያውን ደረጃ እየያዘ ነው ያለው። ሞራል ስጧቸው። ቡድን አንድ ደግሞ እነ ቪክቶሪያ ማለት ነው 4 ነጥብ ላይ ይገኛሉ። ለእነሱም እንደዚሁ ሞራል ስጧቸው። ስለዚህ አራት ጥያቄዎች ይቀሩናል። ሁለት ሁለት ይደርሷቸዋል ማለት ነው። ከዛ በፊት ግን የተለያዩ ተማሪዎች አሉ ግጥም የሚያቀርቡልን። ከኛ ከተወዳዳሪዎች ግጥም የምታቀርብልን ተማሪ ሄርሜላ ናት።
የግጥሜ ርዕስ ሴት። ሴት ማለት እናት ናት። ሴት ማለት ሀገር ናት። ምንድነው ማትችለው? ምንድነው ያቃታት? ያላት ሁሉም ጸጋ የተሰጣት ከላይ መሆን ትችላለች ሁሉንም ባንድ ላይ። እናትም እህትም ሀገርም እኮ ናት። ሁሉን ሁላ ሳለ ምንድነው የጎተታት? ሴት ወደ ማጀት ወንድ ወደ ችሎት ይባል ከርሞ ሆኖ እንቅፋት ሆነባት።
አሁን ግን አውቃለች፣ አንገቷን ቀና አድርጋለች። ሁሉንም በጣጥሳ በመንገዱ አልፋለች። ከእንግዲህ አትሄድም አንገቷን አጎንብሳ፣ ብዙውን አልፋለች በችግር ተጠብሳ። እስኪ ማን አመነ ለአንዱ እንኳን መስክሪ፣ ሁነሽ ሲያገኙሽ አውሮፕላን አብራሪ። ስላዳመጣችሁኝ አመሰግናለሁ።
ስሜ ሀያት መሀመድ ይባላል። የምማረው MH አጸደ ህጻናት ነው። ክፍሌ KG2 ነው። አሁን የማቀርብላችሁ ግጥም፣ የግጥሜ ርዕስ ተባበር። በአንድነት ተባበር፣ ተው አትለያይ፣ ድር አንበሳ ያስራል ሲሆን በአንድ ላይ። ከመሃል ይጥፋ ተንኮል መካሪው፣ ቸርነት ቅንነት ነው አሸናፊው። ከአእምሮ ውስጥ ይውጣ ይሰረዝ ቅናት፣ እንዲሁን ወንድሙ ያ መጥፎ ትዕቢት። እንደሱ ያለ እንደ አይሰራም ቤት፣ ሀገር አንድ አይሆንም ይገባል ጠላት። ትልቁ ትንሹ ሲሆን በአንድ ላይ ሁሉ እኩል ይሆናል ሳይኖር የበላይ። ድር ሲያስር አንበሳ በመተባበር፣ የሰው ልጅ አንድነት ይጠቅማል አገር። ምሳሌው ልክ ነው ለሰው ልጅ ተስማሚ፣ በህሊና ጻፈው አድርገው ቀዳሚ። ጠላትን ሲያጠቁ ሁሉ በህብረት ደስታ ይገባል በእያንዳንዱ ቤት። እንዲሁም ይጠፋል የስንፈት ቅናት። ከትብብር ሜዳ የሮጠ ጎበዝ ቀዳሚ ይሆናል ሁሉም በማፍዘዝ። ጥናትን ቢያጠኑ በመተባበር ተሰውሮ አይቀርም ረቂቅ ሚስጥር። ህብረት ጎዳና ነው የመጣ ከጥንት፣ ትልቁ ትንሹ የሚጓዝበት፣ ደግሞም የሮጠ ሰው የሚቀድምበት። ለህብረት ምሳሌ አይገኝለት፣ ለህብረት ጓደኛ አይገኝለት። እንደ ዝም ብሎ ማለት ነው ህብረት። ተባበር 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 በእውነት ኢትዮጵያ ትራመድ፣ ስንፍና ይራቃት። ስላዳመጣችሁኝ አመሰግናለሁ።
እሺ ተማሪዎች፣ እንግዲህ የተለያየ ይዘቶች ባሏቸው ግጥሞች ትንሽ ፋታ ወስደናል። አሁን በተከታይ ወደ ጥያቄው ነው የምናልፈው። ቡድን ሁለት ላይ ነው ያቆምነው። ወደ ቡድን አንድ እንመለሳለን ማለት ነው። ቡድን አንዶች ጥያቄ ቁጥር ስንት ይሁንላችሁ?
4።
ጥያቄ ቁጥር 4 ብለዋል። የዘንድሮ የአፍሪካ የህፃናት ቀን መሪ ቃል የቱ ነው? ሀ ሁሉም ለህፃናት፣ ለ ህፃናትን እንንከባከባቸው፣ ሐመሩ ሐ በህፃናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን በጋራ እንከላከል፣ መ ጎጂ ልማዳዊ ድርጊትን እንከላከል።
በህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን በጋራ ሐመርሃ ነው።
ሐመሩሃ።
ሐመሩ ሐ በህፃናት ላይ የሚፈጸም ጎጂ ልማዳዊ ድርጊቶችን በጋራ እንከላከል የሚለው በሀገራችን የ31ኛ ጊዜ በአፍሪካ ደግሞ ለ32ኛ ጊዜ እየተከበረ የሚገኘው የአፍሪካ የህፃናት ቀን መሪ ቃል ነው። መልሱን በትክክል አግኝተውታል። ሞራል ስጧቸው። ወደ ቡድን ሁለት እናልፋለን። ጥያቄ ቁጥር ስንት ይሁንላል?
12።
ጥያቄ ቁጥር 12 በይዘቱ ትንሽ ለየት ይላል። ምርጫ አይደለም መጥቀስ ነው። ለተጠየቀው ጥያቄ የህፃናትን ተሳትፎ የሚያጠነክሩ በትምህርት ቤቶች የሚገኙ አምስት ክበባትን ጥቀስ ይላል። የህፃናትን ተሳትፎ የሚያጠነክሩ በትምህርት ቤቶች የሚገኙ አምስት ክበባትን ጥቀስ። የተለያዩ ሁነቶችን የምናካሄድባቸው የተለያዩ ክበባት አሉ። ከነዛ ውስጥ የምታውቋቸውን ተመካከሩና መልሱልን። በጣም ብዙ ክበቦች እንዳሉ የሚታወቅ ነው።
ሚኒ ሚዲያ፣
የሚኒ ሚዲያ ክበብ ብለዋል።
ቀይ መስቀል፣ የትራፊክ፣
የቀይ መስቀል ክበብ፣ የትራፊክ ክበብ፣
የአካባቢ ልማት፣
የአካባቢ ልማት ክበብ፣
ስነ ዜጋና ስነ ምግባር።
ስነ ዜጋና ስነ ምግባር ክበብ አምስት በትክክል መልሰውታል። እንደነዚህ አይነት ክበቦች በጣም አስፈላጊ ናቸው። ተማሪዎች ያላቸውን ተሰጥኦ እንዲያወጡ እንዲሁም ደግሞ እርስ በርስ እንዲገናኙና ያላቸውን እውቀት ከአንዳቸው share ለማድረግም በጣም የሚጠቅሙ ናቸው። በየሁላችሁም ትምህርት ቤት እንደነዚህ አይነት ክበቦች ሊበረታቱ ሊኖሩ ይገባል ማለት ነው። ወደ ቡድን አንድ እንመጣለን። ጥያቄ ቁጥር ስንት ይሆንላችሁ?
11።
ጥያቄ ቁጥር 11። አንዲት ከ18 ዓመት በላይ የሆነች ሴት መጥለፍ ሊያስቀጣ አይገባም። አንዲት ከ18 ዓመት በላይ የሆነች ሴት መጥለፍ ሊያስቀጣ አይገባም። ሀ እውነት፣ ለ ሐሰት።
ለሐሰት።
ለ ሐሰት ብለዋል። በትክክል መልሰውታል። በጥሩ ፉክክር እየሄዱ ነው። የመጨረሻ አንድ ጥያቄ ለቡድን ሁለት እናቀርባለን። ቡድን ሁለቶች ጥያቄ ቁጥር ስንት ይሆንላችሁ? ጥያቄ ቁጥር 6። ጎጂ ልማዳዊ ድርጊትን በተፈጥሮ ልናገኘው እንችላለን። ጎጂ ልማዳዊ ድርጊትን በተፈጥሮ ልናገኘው እንችላለን። ሀ እውነት፣ ለ ሐሰት። ለ ሐሰት ብለዋል። በትክክል መልሰውታል። በትምህርት ቤታችሁ ተማሪዎች በደንብ እየኮራችሁ እንደሆነ ተስፋ አደርጋለሁ። ምክንያቱም ሁሉም በጥሩ ሁኔታ እየመለሱ ይገኛሉ። እሺ፣ ነጥባቸውን ከማሳወቃችን በፊት ለተወዳዳሪ ተማሪዎች ከጥያቄው ውጪ አንዳንድ ሀሳቦችን እናነሳለን። የመጀመሪያ ቡድን ተማሪዎች ወደዚህ ወደ ክልላችሁ እንግዳ ሲመጣ ምን አይነት የተለየ አቀባበል ታደርጋላችሁ? በምን አይነት መንገድ ታስተናግዱታላችሁ? ምን የተለየስ ነገር ታደርጋላችሁ? እናንተ ተማሪዎች ናችሁ፣ በአቅማችሁ ምን ታደርጋላችሁ?
አሶሳ ከተማ እንደሚታወቀው የተለያዩ ባህላዊ ጭፈራዎች፣ ባህላዊ ምግቦች እና የተለያዩ ቅርሶች አሉ እና እንግዳ ወደ ሀገራችን በሚመጣበት ጊዜ፣ በትምህርት ቤታችን በሚመጡበት ጊዜ የተለያዩ የአቀባበል ዝግጅቶች አሉ። ሰዎች እዚህ መጥተው ያላዩቸውን የሼህ ሆጀሌ መቃብር እንዲሁም ደግሞ የተለያዩ ቅርሶች አሉ። እነሱን መጎብኘት ይችላሉ። እንዲሁም ገና እንደመጡ የምንቀበልበት ጭፈራዎች አሉ፣ ባህላዊ ምግቦች አሉ። የተለያዩ ነገሮችን በማድረግ በአሶሳ ከተማ እንዲሁም የቤኒሻንጉል ጉሙዝ ክልል የተለያዩ ነገሮችን በማድረግ እንግዶችን በመልካም ሁኔታ እንቀበላለን ማለት ነው።
በጣም ጥሩ። በዚህ አቀባበላቸው ክልሉንም ማህበረሰቡንም በደንብ እናመሰግናለን። ቡድን ሁለት ላይ የተቀመጡ ተወዳዳሪ ተማሪዎች ደግሞ የራሳቸው የሆነ ሀሳብ ይኖራቸዋል። እነሱንም እንደዚሁ እንጋራቸዋለን።
እንደሚታወቀው ቤኒሻንጉል ጉሙዝ የተለያዩ የተፈጥሮ ሀብቶች አሏት። ማንጎ፣ ቀርከሃ፣ የተለያዩ እና ሲመጡ የተለያዩ ደግሞ ቅርሶች አሉ። የሼህ ሆጀሌ ችሎት የሚሰጥበት ቤት፣ የተለያዩ ወጣ ብለውም ተራሮች አሉ። የፋማጸሬ ተራራ፣ በባምባሲ የሚገኘው አባሞቲ ተራራ፣ እነዚህን እንዲጎበኙ እና ደግሞ እዚህ መጥተው ኢንቨስትመንታቸውን እንዲስፋፉ፣ ፋብሪካዎችን ከፍተው እነሱም እንዲለወጡ የሚያደርጋቸው የተለያዩ የተፈጥሮ ሀብቶች ስላሉ እብነበረድም የቤኒሻንጉል አንዱ መታወቂያ ነው እና በዚህ መስራት እንዲችሉ የተለያዩ እናደርጋለን። እና ደግሞ ጭፈራዎች፣ የተለያዩ ብሔር ብሔረሰቦች እዚህ ይገኛሉ። የተለያዩ ቋንቋዎች ነው የሚነገሩት እና እነዛን ቋንቋዎች የተለያዩ ብሔረሰቦች የሚያደርጓቸው አለባበስ፣ እነዚህ የልብሳቸውን ማዕከላት እየሄዱ ሊገዙ ይችላሉ። እና ደግሞ ጭፈራዎችን መልመድ ቢፈልጉ እንኳን ይጨፍራሉ። እና ደግሞ መመገብ ቢፈልጉ የተለያዩ ብሔረሰብ ስላለ የተለያየ ምግብ አይነት አለ እና እነሱን እየቀመሱ መዝናናት ይችላሉ ማለት ነው።
ከልብ አድርገን ነው የምናመሰግነው። ክልላቸውን በጥሩ ሁኔታ እንዳስተዋወቁ ተስፋ አደርጋለሁ። አይደለ እንዴ? ሞራል ስጧቸው። እሺ፣ ከዚህ በመቀጠል ግጥሞች እንከታተልና ወደ ውጤቱ ማሳወቅ እንሄዳለን። ከዛ በኋላ ደግሞ የሽልማት ስነ ስርዓቱን እንቀጥላለን ማለት ነው።
ስሜ እግዚአብሔር መንግስቱ ይባላል። የምማረው የሜቻ አጸደ ህጻናት ነው። ክፍሌ KG2 ነው። አሁን ማቀርብላችሁ ግጥም፣ የግጥሜ ርዕስ በሕይወቱ ሳለ ሰው። የፀሐዩ ንዳድ ያጠቃት በብዙ ጠውልጎ የሚታይ ቅጠሏ ወዙ። አንዲት ጽጌረዳ ቃሏን አስተዛዝና እንዲህ ተናገረች። ሰማይ ደመና ድርቅ በጣም ጎድቶኝ ስንገላታ፣ እባክህ ጣልልኝ የዝናብ ጠብታ፣ ቶሎ ካላራስከኝ ጉልበቴ እንዲጸና ምንም ተስፋ የለኝ መሞቴ ነውና፣ አሁን መሄዴ ነው ለትልቅ ጉዳይ፣ ስመለስ መጥቼ ሳልፍ ባንቺ ላይ እዘንብልሻለሁ ጠብቂኝ እያለ ምንም ሳይዘንብላት መንገዱን ቀጠለ። ጉዳዩን ጨርሶ ቆይቶ ሲመጣ ያቺ ጽጌረዳ ስሯ ውሃ ያጣ እንደዚያ ተዛዝና ጭንቋን ያዋየችው የፀሐዩ ንዳድ አድርቋት ቆየችው። እስኪ ጎርፍ ድረስ የወንዙ ውሃ ሙላት ወዲያው እንደመጣ ዝናቡን ጣለላት። ግን ደርቃለችና አልቻለም ያድናት። ሳልደርስላት ቀረ ጉድ እያለ ደመና ጉዞውን ወደፊት ቀጠለ።
ሰውም እንደዚሁ ጭንቁን እያዋየ በችግሩ ብዛት እየተሰቃየ ብዙ ጊዜ ኖሮ ቆይቶ ሲብላላ የሚረዳ ከሞተ በኋላ ዘመድ አዝማዶቹ እንባ እያፈሰሱ ተስካር ቢያወጡለት 40 ቢደግሱ ይህ ሁሉ ከንቱ ነው፣ አይጠቅመውም ለሱ። እውነት ከወደደ ሲቸገር ሲጎዳ በሕይወቱ ሳለ ሰው ወዳጁን
ስሜ ኒሞና ትእዛዙ ይባላል። የመጣሁት ከየሹነሽ ኃይለማርያም መታሰቢያ አካዳሚ ትምህርት ቤት ነው። ክፍሌ ሰባተኛ ክፍል ነው። አሁን ማቀርብላችሁ ግጥም፣ የግጥሜ ርዕስ ሴት። ሴትን ባይወክላት እኔ የምገልጽበት በትንሹም ቢሆን ሴትን ላሞግሳት። ሴት ማለት እናት ናት። ሴት ማለት ሀገር ናት። ባሉባልታ ወሬ ተሳንፋ የማታቅ፣ በችግር ውስጥ ሆና ሁሌ የምትደምቅ፣ በድሮ አስተሳሰብ ብዙ የተጎዳች፣ በአሁኑ ሰዓት ላይ ለኛ የደመቀች፣ ሴትን ብናስተምር ሆነናት ብርታት፣ በቃ ተዘጋጀች ብዙ ዓላማ አላት። በርቺ ጠንክሪልን፣ አይዞሽ እህታችን፣ እኛ አለንልሽ ሁሌ ከጎንሽ ነን። ብርታት ጥንካሬሽ እንሆንልሻለን። ስላዳመጣችሁኝ አመሰግናለሁ።
እሺ ተማሪዎች፣ እንግዲህ የጥያቄና መልስ ውድድራችንን በዚህ ያጠናቀናል። ውጤቱን ግን እናሳውቃለን። አሁን ቡድን ሁለትና ቡድን አንድ ተወዳዳሪዎቻችን ከተለያዩ ትምህርት ቤት መጥተው ነገር ግን ደግሞ በጋራ ተሳስበው ተነጋግረው ተመካክረው መልሶቻቸውን እያካፈሉን አብረውን ቆይታ አድርገዋል። ከቡድን አንድ ስጀምር ቡድን አንዶች እንግዲህ ጥሩ ሙከራ አድርጋችሁ 8 ነጥብ በማምጣት ሁለተኛ ደረጃ ላይ ተቀምጣችኋል። ሞራል ስጧቸው። ቡድን ሁለቶች ደግሞ ከቀረቡላቸው ጥያቄዎች መካከል አብዛኞቹን በመመለስ 10 ነጥብ ይዘው አንደኛ ደረጃ በመሆን አጠናቀዋል። መልካም፣ እንግዲህ እንደነዚህ አይነት ተማሪዎች በተለያዩ መድረኮች ጥያቄና መልስ ውድድር መሳተፋቸው ለትምህርት ቤቶችም እንዲሁም ለአስተማሪዎች ከዛ በተጨማሪ ደግሞ ለራሳቸው ለግልም ሕይወታቸው ጥሩ ተሞክሮ ይሆናል። በቀጥታ ወደ ሽልማት ስነ ስርዓቱ ነው የምንሄደው። ሽልማቱን የሚሰጡልን የሴቶች ማህበራዊ ጉዳይ ሚኒስቴር የሴቶችና ሕጻናት ዘርፍ ሚኒስትር ዴኤታ ክብርት አለሚቱ ኡሞድ ሽልማት ይሰጡልናል። በዛውም የጥያቄና መልሱን መዝጊያ ያደርጉልናል ማለት ነው። ተማሪዎች እንግዲህ አንደኛና ሁለተኛ ደረጃን በመያዝ እንግዲህ ጨርሰዋል። ተማሪ ሄርሜላ መስፍን ሹምነሽ ትምህርት ቤት አንደኛ ከወጡት ቡድን መካከል ስለሆነች ሞራል ስጧት፣ ሽልማቷን ታገኛለች። ሞራል ስጧት እንጂ ምንድን ነው? እንደዚሁም አፎሚያ ታደሰ ከካቶሊክ ትምህርት ቤት የመጀመሪያው ደረጃ በመያዝ እንግዲህ አሸናፊ ሆናለች አፎሚያ። እንዲሁም ተማሪ ተዘራሽ አበራ ከመጀመሪያ ቡድን በአሸናፊነት ካሉት ውስጥ አንዷ ናት ከቤንሻንጉል ጉሙዝ ትምህርት ቤት፣ እሷም ስጦታዋን ትወስዳለች። ሞራል ስጧቸው፣ ሞራል ስጧቸው። ቪክቶሪያ ሰለሞን ከሩሃማ ትምህርት ቤት በሁለተኛ ደረጃ በማጠናቀቅ የሁለተኛ ደረጃን ሽልማት ትቀበላለች ማለት ነው። እንዲሁም ተማሪ ይስሐቅ ጥላሁን ከአሶሳ አንደኛ ደረጃ ትምህርት ቤት፣ ሞራል አልሰጧቸውም እንዴ? እንዲሁም ተማሪ ሰዓሊያ ኢማኑኤል ከሰላም በር ትምህርት ቤት ሞራል ስጧቸው።
ልጆች ሰላም ናችሁ? አሳዩኝ፣ እጃችሁን አሳዩኝ እስኪ። አመሰግናለሁ። የአፍሪካ ህጻናት ቀን በጥያቄና መልስ ውድድሩ ላይ እንደተነሳው በአፍሪካ በደቡብ አፍሪካ በህፃናት ላይ የዘር ጭፍጨፋ በአፓርታይድ ወታደሮች በመደረጉ ነው። ስለዚህ ዛሬ የተገኛችሁ ህፃናት መብታችሁ ብቻ አይደለም መከበር ያለበት፣ አገራችሁ የእናንተ ሀገር መሆኑን አውቃችሁ የምንችለውን ማድረግ አለብን። ይሄ ግዴታ ነው። እንግዲህ እናንተንም በጣም አመሰግናለሁ። ምክንያቱም በትንሽ ልዩነት ነው፣ ልዩነትም አለ ብዬ አልወስድም።
ክልላችሁ ለማስተዋወቅ ያደረጋችሁ ጥረት በጣም ትልቅ ነው። ምስጋና ይገባችኋል። ሰው አካባቢውን አውቆ ካደገ፣ አካባቢውን ማስተላለፍ ከቻለ ምን ተራራ አለ? አሁን ተራራ የሚያስታውስ ሰው ያለ አይመስለኝም። ግን የምትማሩት ትምህርት ተግባራዊ ስላደረጋችሁ እዚህ አካባቢ ያለው ምርት ነገ እናንተ በዚህ ላይ ምን አለኝ፣ ይህንን ቦታ እንዴት አድርጌ ማሳደግ አለብኝ ብላችሁ እንድታስቡ ያደርጋል። ስለዚህ ከነሱ ብዙ ነገር ተምራችኋል ብዬ ነው የምወስደው። አመሰግናለሁ።
ተማሪዎች እስካሁን ስትከታተሉት የነበረው ቀለም የተማሪዎች የጥያቄና መልስ ውድድር የእስካሁኑን ይመስል ነበር። በሀገራችን ለ31ኛ ጊዜ በአፍሪካ ለ32ኛ ጊዜ የሚከበረውን የአፍሪካ የህፃናትን ቀን ምክንያት በማድረግ ያዘጋጀነው የጥያቄና መልስ ውድድር እንዳያችሁት እንግዲህ በጥሩ ፉክክር ተጠናቋል። በአሶሳ ከተማ ከሚገኙ የተለያዩ ተማሪዎች ጋር ውድድሩን አድርገናል። ውድድሩ በጣም ጥሩ እንደሆነና እናንተም በየቤታችሁ ቁጭ ብላችሁ የምትከታተሉት ታዳጊዎች ትምህርት እንደቀሰማችሁበት እንዲሁም ደግሞ ስለ አፍሪካ የህፃናት ቀን ጥሩ ግንዛቤ እንዳገኛችሁበት ተስፋ እናደርጋለን። የአፍሪካ የህፃናት ቀንን ሁሌም እያሰብን እየተገነዘብን እንቆይ እንላለን። ሰላም።